እግዚአብሔር አምላክ ይባርካችሁ። እንቀመጥና ዛሬ አንድ ሀሳብ እንነጋገራለን። ክብር ለጌታ ለኢየሱስ ይሁን። ይህ ሀሳብ ደግሞ እግዚአብሔርም የነበረው ሀሳብ ነው። ይህ ሀሳብ መንፈስ ቅዱስ ከስላሴዎች ጋር የተመካከረበት ሀሳብ ነው። ይህ ሀሳብ ደግሞ ወልድ ፈቃደኛ ሆኖ ወደዚህ ምድር የመጣበት ሀሳብ ነው እና እሱን ነው ዛሬ የምንነጋገረው። መነሻ ጥቅስ የማደርገው ማርቆስ ወንጌል ምዕራፍ 16 ላይ ያለ ሀሳብ ነው። የማርቆስ ወንጌል ምዕራፍ 16 እንደዚህ ብሎ ይናገራል። 16:20 ላይ እንደዚህ ይላል። ከዚያም 11ዱን በማዕድ ሳሉ ተገለጠላቸው፣ ከተነሳም በኋላ ይላል። ቁጥር 15 ላይ እንደዚህ ይላል። እንዲህ ያላቸው ወደ ዓለም ሁሉ ሂዶ ወንጌልን አለ ለፍጥረት ሁሉ ምን በሉ አለ ስበኩ አለ። ዛሬ የምንነጋገረው ሀሳብ ያለው እዚህ ክፍል ላይ ወንጌልን ለፍጥረት ሁሉ ምን በሉ የሚል ነው፣ ስበኩ የሚል ሀሳብ ነው። ወገኖቼ ሆይ እንደምትመለከቱት ከሆነ ዓለም በብዙ ጭንቀት ውስጥ ነው ያለችው። ዓለም በብዙ መከራ ውስጥ፣ ነውጥ ውስጥ ነው ያለችው። ስለዚህ ለዚህ ዓለም በተለያየ ነገር ግራና እየተጋባች ያለች ዓለም ወገኖቼ ሆይ የሚያስፈልገው ሌላ ነገር አይደለም። መቼ ሰላም ሰው ይፈልጋል። ቤቱ ገብቶ ሰላም ይፈልጋል። ምድሩ ላይ ሰላም ይፈልጋል። ሀገሩ ላይ ሰላም ይፈልጋል። የምንኖርባት ሁሉ ከተማ ላይ ሰላምን ወገኖቼ ሆይ እያንዳንዱ ሰው ይፈልጋል። ነገር ግን ወገኖቼ ሆይ እነዚህ ሰላም የሚባሉት ነገሮች ሁሉ የሚመጡት ወገኖች በስብሰባ ብዛት አይደለም፣ በተለያየ ነገሮች አይደለም። ወገኖቼ ሆይ ሰላም ማምጣት የሚችለው ምን ስለሆነ? ወንጌል ስለሆነ። ያችሁ ይሄ ሐሳብ ከፍጥረት የነበረው ሐሳብ እኛ የጀመርነው ሐሳብ አይደለም። መጽሐፍ ቅዱሳችን ሲናገር በዘፍጥረት መጽሐፍ ምዕራፍ 3 ቁጥር 15 ላይ አዳም እግዚአብሔር አታድርግ ያለውን ነገር ባደረገ ሰዓት ላይ እግዚአብሔር መጣና እንደዚህ ብሎ ተናገረ። ከሴቲቷ የሚወለደው እሱ የእባቡን ራስ ምን ይለዋል አለ፣ ይቀጠቅጠዋል ብሎ እግዚአብሔር ገና ሰዎች ውድቀት ውስጥ ሲገቡ፣ ሐሳባቸውን ሲተዉ፣ ፈቃዳቸውን ሲተዉ እግዚአብሔር አሁን መልካም ልብ ስላለው፣ በጎ ልብ ስላለው፣ ደግ የሆነ ልብ ስላለው የተበደለው እግዚአብሔር እንደገና ምሕረትን ለማድረግ ስለፈለገ ዘፍጥረት ምዕራፍ 3 ቁጥር 15 ላይ እንደገና ለሕዝቡ እግዚአብሔር ምን ገባ? ኪዳን የሚሉት ነገሮችን ገባ መጽሐፍ ቅዱሳችን። ስለዚህ ይሄ ወንጌል ወገኖቼ ሆይ አሁን የተጀመረ ስራ አይደለም። ውድቀቱ ልክ ከተከናወነ በኋላ እግዚአብሔር ራሱ ወንጌልን ምን ያለ ሰዓት ነው ያወራበት ሰዓት ነው። እሱም ብቻም አይደለም። ገላትያ መጽሐፍ ምዕራፍ 3 ቁጥር 8 ላይ ሲናገር እግዚአብሔርም አስቀድሞ ይላል። ትዝ ይላችኋል ዘፍጥረት ምዕራፍ 12 ላይ አብርሃምን ከሀገር ከዘመዶች ከወጣው በኋላ ባርካለሁ፣ ታላቅ ሕዝብ አደርግሃለሁ፣ ለበረከት ትሆናለህ፣ አሕዛብ ይላል በአንተ ምን ይላሉ ይላል ይባረካሉ ብሎ እግዚአብሔር ገና ወገኖቼ ሆይ ክርስቶስ የሚባለው አካል ለብሶ ወደዚህ ምድር ከመምጣቱ በፊት እግዚአብሔር ለአብርሃም ምን አለለት ይላል? ወንጌልን ሰበከለት ይላል። ስለዚህ ሰባኪነት የተጀመረው ከኛ አይደለም። ስብከት የተጀመረው ራሱ እግዚአብሔር ያወራው ጉዳይ ስለሆነ፣ እግዚአብሔር ራሱ ምን ያለው ነገር ስለሆነ፣ የተናገረው ነገር ስለሆነ፣ ስለዚህ ጉዳዩ የኛ ጉዳይ አይደለም። ጉዳዩ የማን ጉዳይ ነው ካላችሁ የራሱ የእግዚአብሔር ጉዳይ እንደሆነ ትመለከታላችሁ ወገኖቼ ወይ የእግዚአብሔር ሐሳብ እንደሆነ። ምክንያቱም መጽሐፍ ሲናገር ሉቃስ ወንጌል ምዕራፍ 19 ላይ የሰው ልጅ ይላል የጠፋውን ሊያድን ምን ብሏል ይላል መጥቷል። የመጣበት ዓላማ ሌላ አይደለም። የጠፋ ነገር አለ። የጠፋ ከስፍራ የሸሸ ነገር አለ። ከእግዚአብሔር ሐሳብ የጎደለ ነገር አለ። ከእግዚአብሔር ዓላማ የተንከባለለ ነገር አለ። ክብሩ የጠፋበት ሰው አለ። በጨለማ ውስጥ እየደናከረ የሚሄድ ሰው አለ። ስለዚህ መጥቶ ኢየሱስ ክርስቶስ የመጣበት ዋናው ዓላማ ገንዘብን ቁሳቁስን ለመስጠት አይደለም። የጠፋ ሰው አለ። ከእግዚአብሔር መልክና ምሳሌ የተፈጠረ ነገር ግን የጠፋ በቃ ጠፍቶ በየስፍራው የሚገኝ ክብር የራቀው። መጽሐፍ ቅዱሳችን ሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ ሰው ሁሉ የእግዚአብሔር ክብር ምን ብሎታል ይላል? ጎሎታል ይላል። ይሄ የጎደለ ሰው አለ። ከእግዚአብሔር የጠፋ ሰው አለ። ህልውና ሁሉ የሄደበት ሰው አለ። እሱን ሊያድን ምን መጣ ይላል? መጣ ይላል። ስለዚህ እግዚአብሔር ለአብርሃም ብቻም አይደለም፣ እግዚአብሔር ኢየሱስም በአዲስ ኪዳን የጠፋው ምን ሊፈልግ መጣ ብሎ ይናገራል። አያችሁ፣ እኛ ተነስተን ብቻ እባካችሁ ወንጌልን ስበኩ የምንለው ጉዳይ ሳይሆን እግዚአብሔር መጀመሪያ አስቀድሞ ምን ያለው ጉዳይ ነው? የተናገረው ጉዳይ ነው፣ ያወራው ጉዳይ ነው።
ወገኖቼ ሆይ፣ ጀርባችንን ብናይ፣ ዞር ብለን ብንመለከት ከኛ በፊት እኛ ወደዚህ አይነት ህብረት ከመምጣታችን በፊት ያለቀሱ ሰዎች አሉ፣ ያነቡ ሰዎች አሉ፣ በእግዚአብሔር ፊት የተዋረዱ ሰዎች አሉ፣ በጾም በጸሎት የደከሙ ሰዎች አሉ። እግዚአብሔር ሆይ ሰው ስጠን እያሉ፣ ከጨለማ አገዛዝ ይውጡ እያሉ የጸለዩ ሰዎች አሉ። አናቃቸው። የሚያውቃቸው ግን ማን ነው? ራሱ እግዚአብሔር ነው። ስለዚህ ወገኖቼ ሆይ፣ ይሄ ወንጌል ዝም ብለን ችላ የምንለው ወንጌል አይደለም። ወገኖቼ፣ ይሄ ወንጌል ለጥንቷ ቤተ ክርስቲያን ብቻ የተሰጠ ወንጌል አይደለም። በቃ ሐዋርያቶች ተናግረውታል፣ ተቀቅለውበታል፣ ተሰይፈውበታል፣ እንደገና እንደ ማንኛውም ሰው ሆነውበታል፣ ተሰቅለዋል፣ ሞተዋል ብለን ሐዋርያ ስራ ላይ የቆመ ወንጌል አይደለም። አያችሁ፣ ወይንም ደግሞ ለሰዎች፣ ለዚህ divine መለኮታዊ ጥሪ ላላቸው ሰዎች የተሰጠ ወንጌል ብቻም አይደለም። መጽሐፍ ሲናገር አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ ይላል፣ የእርሱን በጎነት እንድትናገሩ የተመረጣችሁ ሰዎች ብሎ ይናገራል። ስለዚህ የንጉሥ ካህናት ከሆናችሁ እናንተ ደግሞ ተመርጣችኋል ብሎ ይናገራል። ትዝ ይላችኋል ዘጸአት ምዕራፍ 19 ቁጥር 6 ላይ እግዚአብሔር እስራኤልን ሲናገራት እንደሱ ነው ያላት። በቃ እና በቃ አንቺ አላት፣ በቃ ለእኔ ብትሆኚ፣ እኔ የሌለሁበት አካባቢ ላይ ባትገኚ እና እናንተ የተመረጣችሁ ሕዝብ ትሆኑኛላችሁ። እና future የሆነ ነገር ነው ያወራላቸው እግዚአብሔር። እዚህኛው ግን አንደኛ ጴጥሮስ ምዕራፍ 2 ላይ ግን ናችሁ ብሎ ይናገራል። አያችሁ። ስለዚህ ምንድን ነው? ቅዱሳን ወይም በክርስቶስ ያመነ የዳነ ሰው ይሄንን ወንጌል ማድረስ እንዳለበት የእግዚአብሔር ቃል ይናገራል። ከጨለማ የወጣን ሰዎች ነን። መንፈስ ያለብን ሰዎች ነን። የእግዚአብሔር ልጆች ተብለን ምን ብለናል? ተጠርተናል። አያችሁ። ስለዚህ ሁላችንም ይሄ ለፓስተሮች፣ ለወንጌላውያኖች፣ ለሐዋርያቶች እንደዚህ የተሰጠ ብቻም አይደለም፣ ለሁላችንም ወገኖች። እሱም ብቻ ማርቆስ ወንጌል ምዕራፍ 3 ቁጥር 13 ላይ እግዚአብሔር ቃል ሲናገር ወእነ ጠራቸው ይላል። ከጠራቸው በኋላ ወደ ራሱ ምን አላቸው ይላል? አስጠጋቸው ብሎ ይናገራል። አያችሁ፣ ሐዋርያቶችን በቃ ጠራቸው ወደ እሱ። ስለዚህ ሰዎችን ወገኖቼ ሆይ ሄደን ይሄንን ወንጌል ስናወራላቸው ወደ ራሳችን አይደለም፣ ወይም ደግሞ ወደ ፓስተሮችም አይደለም። አያችሁ፣ የምንጠራው ወደ ማንም አይደለም፣ ወደ ክርስቶስ ኢየሱስ ነው። እስቲ አሜን። ወደ ክርስቶስ ኢየሱስ፣ ወደ ሞተላቸው ኢየሱስ፣ ወገኖቼ ሆይ ወደ ተሰቀለላቸው ወደ እሱ ነው የምንጠራቸው። ስለዚህ ጠራቸው ብሎ የእግዚአብሔር ቃል ይናገራል። ታዲያ ይሄንን የፍጥረት ወንጌል ታዲያ እንዴት አድርገን ነው ማስተላለፍ ያለብን? ይችን ነው ጥቂት ነገሮችን ከሰዓት አንጻር እናገራለሁ። ወንጌል እንደሚገባ እንዲሮጥ ወገኖቼ ልንያዛቸው የሚገቡ ሀሳቦች አሉ። ይሄ ወንጌል እንደሚገባ እንዲሮጥ፣ በእኔ በእናንተ ህይወት እንደሚገባ እንዲሮጥ ወገኖቼ፣ ወንጌል ተከድኖ እንዳይቀር፣ አያችሁ፣ ተከድኖ አፋችን ዝም ብሎ በቃ ታስሮ እንዳይቀር እና ወገኖቼ ሆይ እንዲሄድ እንዲፈጥን። አያችሁ፣ አሁን የክርስቶስ ምጽአት ደጅ ነው። ጨልሟል። ጨለማው በርትቷል። ክፋቱ በርትቷል። አመፁ በርትቷል። ተንኮሉ በርትቷል። የምንሰማው ነገር ዜና ስንከፍት ሰላም የለም፣ ደስታ የለም፣ እረፍት የለም። ሰዎች የፈለጉትን ነው የሚናገሩት፣ የፈለጉትን እንደመሰላቸው የሚያወሩበት ዘመን ነው። ታዲያ በዚህ ዘመን መካከል ላይ ይህንን ወንጌል እንዴት ነው አድርገን ታዲያ እንዲሮጥ የምናደርገው? ለዚህ ነው ጴጥሮስ በተለይ ሲናገር ምላ ይህ ወንጌልን አስቸኩሉት ይላል። ምክንያቱም እሱ የዘገየበት ወይንም ሰዎች እንደሚሉት አይ እሱ የዘገየበት ዓለም በፊትም ጠፍቶ ነበር፣ ከዛ ደግሞ አልጠፋም፣ ኪዳን አድርጓል፣ ከዛ እግዚአብሔር አያጠፋም ብለው የሚቀመጡ ለዘብተኞች አሉ። እሱ አይደለም ይላል ጴጥሮስ። ሰዎች ሁሉ ምን ይሉ ዘንድ ይላል? ይድኑ ዘንድ። ስለዚህ ነው እሱ ስለ ተስፋው ቃል የተነሳ ምን ይሆናል ይላል? ይታገሳል። አያችሁ፣ የሚታገሰው ለሌላ ጉዳይ አይደለም። የሚታገሰው ሰዎች ሁሉ ምን ይሉ ዘንድ? ይድኑ ዘንድ ነው። ስለዚህ ይህንን ወንጌል ወገኖቼ ሆይ እንዲሮጥ እንዲበዛ በቤተ ክርስቲያን ደረጃ ሊሆን ይችላል፣ በቡድን ደረጃ ሊሆን ይችላል፣ በግለሰብ ደረጃ ሊሆን ይችላል። ይሄ ወንጌል እንዲሮጥ ምን ማድረግ አለብን? እንዲሮጥ በቃ እየተቀጣጠለ እንዲሄድ። አያችሁ፣ ቤተ ክርስቲያን ለሁለት ነገር ነው ምድር ላይ ያለችው። አንደኛው ወንጌል እንድትሰብክ፣ ሁለተኛው ነገር ደግሞ የመጡትን ሰዎች ደቀ መዛሙርቶች ማድረግ። ከዛ በኋላ እያዘዙ እያስተማሯቸው የእኔ ምን አድርጓቸው? ደቀ መዛሙርት አድርጓቸው። ለሁለት ነገር ነው ያለው፣ ሌላ አይደለም። ሌላ ስራ ውስጥ የምትገባ ከሆነ ያቺ ቤተ ክርስቲያን ጥርጣሬ ውስጥ ነው መግባት ያለባት። ስለዚህ የሞተላት ቤተ ክርስቲያን ለሌላ ጉዳይ አይደለም።
የሞተላት ቤተ ክርስቲያን እነሆ በቃ ይህንን ነገሮችን እንድታዳርስ፣ ይህን ነገሮችን እንድትሰራ፣ ሰው ሁሉ በዚህ ቦታ ያለው ማህበረሰብ ሁሉ፣ የሚሰሙት ማህበረሰቦች ሁሉ አፋቸው ተከፍቶ ኢየሱስ ክርስቶስን እንዲናገሩ ይሄ ነው። ትዝ ይላችኋል ሐዋርያት ሥራ ምዕራፍ 4 ላይ እንዳትናገሩ በዚህ ስም ተባሉ፣ እንዳታወሩ በዚህ ስም ተባሉ። ይህን ስም ብትናወሩ ከዚህ በኋላ እንደገና ወስደን ምን እንላችኋለን? እናስራችኋለን ብለው ተናገሩ። እነዚህ ሰዎች ግን ምን አሉ? የተገባ ውስጣቸው የሚነድ እሳት ስለነበረ እናንተን ወይስ እግዚአብሔርን እንስማ አሉ። እናንተን ወይስ እግዚአብሔርን እናዳምጣሉ? አያችሁ፣ ምክንያቱም ውስጣቸው ያለው ይሄ ስለሆነ፣ የተሰጣቸው ኃላፊነት ይሄ ስለሆነ ወገኖቼ፣ ታዲያ ይሄ ወንጌል በሙላት እንዲሮጥ ምን ማድረግ አለብን? እንዴት ማድረግ አለብን? አንደኛው በአንድ ልብ እንዲሆን ምንድን ነው? በአንድ ልብ መሆን፣ በአንድ ልብ መኖር ወገኖቼ ሆይ አያችሁ፣ ይሄ ወንጌል እንዲሄድ ከተፈለገ እግዚአብሔር ከኔም ከእናንተ መካከል አንድ የሆነ ልብን ይፈልጋል። መጽሐፍ ቅዱስ ሲናገር አንድ ልብ ነበራቸው ይላል። አንድ ሐሳብ ነበራቸው ይላል። እና በመካከላቸው ደግሞ ምን ነበር ይላል? ጸጋ ነበራቸው ይላል። እግዚአብሔርም በመካከላቸው ሰዎችን ሁሉ ምን ይሉ ነበር ይላል? ያበዛ ነበር። ስለዚህ አያችሁ፣ አንድ ልብ ባለበት ቦታ ሁሉ እግዚአብሔር ሰዎችን ለመጥራት ይተማመናል ማለት ነው። አያችሁ፣ አንድ ልብ በሌለበት ቦታ እግዚአብሔር ይቸገራል። ምክንያቱም የሚመጡትን ሰዎች ሌላ ልብ ስለምንሰጣቸው፣ የሚመጡትን ሰዎች ሌላ መንፈስ ስለምናካፍላቸው፣ ስለዚህ እግዚአብሔር አይተማመንብንም። ለዚህ ነው በመካከላቸው ሰዎች ይጨመሩ ነበር ይላል። ጸጋ ነበራቸው ይላል። ሰዎች የሚመለከቷቸው ሰዎች ሁሉ ይፈሯቸው ነበር ይላል። የሚገርማችሁ ነገር ፍሩን ስላሉ አይደለም፣ እኛ ጀግናዎች ነን ስላሉ አይደለም። የነበራቸው ክብር፣ የነበራቸው ሕልውና፣ የእግዚአብሔር መንፈስ፣ የነበራቸው ቅባት፣ የነበራቸው የእግዚአብሔር መገኘት ከዚህ አንጻር የተነሳ ይፈሯቸው ነበር ይላል። ጽድቅ ነበር በመካከላቸው፣ ቅድስና ነበር በመካከላቸው። አያችሁ፣ በቃ ጸሎት ነበር በመካከላቸው። ሌላ ነገር አይደለም። አንደበታቸው ሌላ ነገር አልነበር የሚያወሩት። ስለዚህ የሚገርም ነገር ነው። አንድ ልብ ነበራቸው። በጣም የሚገርማችሁ የሆ ልብ ማለት የእያንዳንዱ ሀሳብ መቼስ የተለያየ ሊሆን ይችላል። ንግግራቸው የተለያየ ሊሆን ይችላል። አመለካከታቸው የተለያየ ሊሆን ይችላል። ግን ስለ ወንጌል አያችሁ፣ ስለ ወንጌል፣ ስለ ወንጌል እስኪ ያስቡት። መተን እዚህ ከዛ ተቀምጠን ከዛ ጨርሰን ይችን ዓለም ስንሄድ እስኪ ያስቡት ምን አይነት ኪሳራ እንደሆነ። ምክንያቱም እግዚአብሔር ካህን ነው ያለው ቤት ውስጥ። እግዚአብሔር ምእመን ብቻ ሰራዊት ነው ያለው። ኧረ እስቲ አሜን በሉ እስቲ። ሰራዊት ነው ያለው እግዚአብሔር። እንዲወጡለት ይፈልጋል። አያችሁ፣ እንዲንቀሳቀሱለት ይፈልጋል እግዚአብሔር። እንዲወጡለት ደግሞ እንዲንቀሳቀሱለት እግዚአብሔር ወገኖቼ ሆይ አንድ የሆነ ልብን ምን ይላል እግዚአብሔር ይፈልጋል። ለዚህ ነው ፊልጵስዩስ መጽሐፍ ምዕራፍ 1 ቁጥር 27 28፣ እንደገና ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 14 ቁጥር 16 ላይ እንደዚህ የሚል ሐሳብ አለ። በአንድ ልብ ለወንጌል እንድትጋደሉ ይላል። ለክርስቶስ ወንጌል እንደሚገባ መኖር የሚል ቃል አለው። እንደገና ደግሞ በመጥፎና ጠማማ ትውልድ መካከል በመልካም ሕይወት የሚል ቃል አለው። እንደገና ደግሞ የሌለውን ደግሞ እና ሩጫ ከንቱ በማያደርግ አካሄድ፣ ከንቱ በማይሆን አካሄድ፣ ሩጫችን ከንቱ በማይሆን አካሄድ ብሎ በዚህ ክፍል ላይ ያስቀምጣል። አያችሁ፣ በአንድ ልብ ስንሆን እነዚህ ነገር በአንድ ልብ ለወንጌል እንጋደላለን። ሌላ አይደለም፣ መጋደል። አያችሁ፣ ቤተክርስቲያን እስከሚቀሰቅሰን መጠበቅ የለብንም ወገኖቼ፣ ሰዎች እስከሚቀሰቅሱን መጠበቅ የለብንም። በቃ እኔ ለዚህ ነገር ብቁ ነኝ፣ እኔ ለዚህ ነገር ዝግጁ ነኝ፣ እኔ ለዚህ ነገር እወጣለሁ፣ እግዚአብሔር ከኔ ጋር ይሆናል፣ ይሄዳል፣ ያሸንፋል እግዚአብሔር። አረ ክብር ለኢየሱስ ይሁን። ሐዋርያቶቹ እንደዛ 12ቱ ሄደው ሲዘሉ እንደሱ ነው ያሉ። አስሮቹ ሌላ ተስፋ የሚያስቆርጥ አሁን ያሉት ቤተክርስቲያን ውስጥ እንዲህ ተስፋ አስቆራጭ፣ busy ነኝ፣ አልችልም፣ እንደዚህ ነገር አለ። ምክንያት ብዙ ነው ወገኖቼ፣ ወይ ብዙ ነው። እዚህ 7 ቀን አንድ ሰዓት ጌታ አንድ ጊዜ አንድ ቦታ አንድ ሰዓት እንኳን ከኔ ጋር ልጸልዩ አንድ ሰዓት እንኳን ሰው ወጥቶ ተናግሮ መምጣት ያቅተዋል። አያችሁ፣ እነዛ ግን ሁለቱ እንደዚህ አሉ፣ እግዚአብሔር እንደ እንጀራ ያደርግልናል፣ እንውጣ እንወርሳለን። እስቲ አሜን። እግዚአብሔር ያንን ቦታ አሳልፎ ምን ይለናል? ይሰጠናል። ይሄን መንፈስ እግዚአብሔር በኢየሱስ ስም ቤተ ክርስቲያን ላይ የመለሰልን ይሄ መንፈስ እወጣለሁ፣ ድል ይሰጠኛል። አዎ system ኡ ከባድ ነው፣ ችግር አለበት። አዎ የካናዳ እንትኑ በጣም system ኡ በጣም አስቸጋሪ ነገር ነው። ሰዎች አይሰሙም። አዎ ሰዎች ግራ ነው የሚያጋ፣ ሰዎች ሊመጡ አይችልም። ግድ የለ እኛ አምጧቸው አይደለም የተባለ፣ ተናገሩ ነው የተባለ፣ ተናገሩ ነው የተባለው እንጂ አምጧቸው የሚል ምረት በወደደ በሮጠ አይደለም። ከሚምር እግዚአብሔር ነው የሚመራው። እኛ ተናገሩ ነው የተባለው።
አፋችሁን ክፈቱ ነው የተባለው። እግዚአብሔር አንድ ጊዜ ኢሳይያስ መጽሐፍ 6 ላይ ልክ ክብሩን ካየ በኋላ ኢሳይያስ እና ጠፋው አለ፣ ቅዱሱን አየሁት አለ፣ ስለዚህ ረከስኩ አለ። ከዛ በኋላ መልአኩ መጣና አንደበቱን ምን አደረገ? ጎጠ። ስለዚህ እግዚአብሔር ጥያቄ ጠየቀ። ማን ይሄድልኛል አለ። ለሚጠፋው ሰው ማን ይሄድልኛል? ጩኸት አለበት እግዚአብሔር። እግዚአብሔር ሰዎች አይደለም የሚፈልግ፣ ሰው ይፈልጋል። አረ ክብር ለኢየሱስ ይሁን። ሰው በቃ በራሱ ተወዳድሎት የሚሄድለት ሰው ልክ ማን ይሄድልኛል አለ እግዚአብሔር። ኢሳያስ እንደዚያ እኔን ምን በለኛል? ላከኝ። አረ ክብር ለኢየሱስ ይሁን። እኔን ላከኝ አለ። ለዚህ mission አለ እኔን ላከኝ አለ። አንተ ያወጣኸው mission አለ እኔን ምን በለኝ አለ? ላከኝ። ወገኖቼ ሆይ፣ እግዚአብሔር በኢየሱስ ስም እንደገና ሌላ መንፈስ ይክተትብን። አዎ፣ ብዙ ያቀዘቀዘን ነገር አለ። ብዙ ወገኖቼ ሆይ፣ ስርዓት የሆነ ሃይማኖተኛ ሆነን እኮ ቀርተናል እኮ። የሆነ ፕሮቶኮል ጠባቂዎች ሆነናል። በቃ ገብቷችኋል አይደለም? ብዙ ነገር ትተናል። የዳንበት እኔንና እናንተን ያገናኘው ሌላ ነገር አይደለም። ዘራችን አይደለም፣ ምናችን አይደለም። ያገናኘን ወንጌል የሚባል ነገር ነው። አረ እስቲ አሜን በሉ። ወንጌል ወንጌል ነው። አያችሁ፣ ያቆራኘን፣ ቤተሰብ ያደረገን፣ የእግዚአብሔር ልጆች ያደረገን፣ ማህበር ያደረገን ሌላ ነገር አይደለም፣ ወንጌል የሚሉት ነገር ነው። ስለዚህ ቤተክርስቲያን ቅዱሳን ሁሉ ሳይቀሩ ምን ማለት አለበት? ይህን ወንጌል መናገር አለ። ሌላው በመጥፎና ጠማማ ትውልድ መካከል ወገኖቼ ሆይ እንደ ብርሃን ልጆች መመላለስ። በመጥፎና ጠማማ ትውልድ መካከል መጥፎ ሀሳብ ካለው ሰው፣ መጥፎ አመለካከት ካለው ሰው፣ ያንን መጥፎ አመለካከት ይዘን አተናግረን መሄድ አይደለም። በእነሱ መካከል እኛ ስንኖር act ስናደርግ እንደ ብርሃን ልጆች፣ ንግግራችን እንደ ብርሃን ልጆች፣ ስናስብ እንደ ብርሃን ልጆች። አያችሁ፣ ምክንያቱም እኛ ሀገራችን በሰማይ ስለ እንደ ብርሃን ልጆች መናገር፣ እንደ ብርሃን ልጆች መውጣት መግባት። አረ ያድናል ኢየሱስ። አዎ፣ እንደ ብርሃን ልጆች። ለዚህ ነው መጽሐፍ ቅዱስ ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እናንተ የዓለም ምንድን ናችሁ አለ? ብርሃን ናችሁ። አያችሁ፣ በተራራ ላይ ያለች ብርሃን ምን አትልም አለ፣ ልትሰወር አትችልም። ልትሰወሩ አትችልም። ምንም ቢሆን ይታወቃል፣ ማንነታችሁ ይታወቃል። አንድ ጊዜ ጴጥሮስ ልክ አልክድም እና ምናምን ስነው ነው ሶስት ጊዜ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ካለው በኋላ እዛ ሄደ። ኢየሱስ ወስደውት እየመቱት እያለ እየገረፉት እያለ ባለበት ሰዓት ላይ አንድ ገረድ መጣች። በደህና ሰው እንኳን ቢክደው ምን አለበት? ካደው ገረድ በትሆነች ሴት ነች። እና እየገፍ እንትን ስለው አውቀዋለሁ፣ ይሄ ሰው የገሊላ ሰው አይደለም፣ ከእሱ ጋር እንደነበር ካውቃለሁ ሲል አንቺ ሴት የምትይውን ሰውዬ አላውቀውም አለች። በቃ ሶስት ጊዜ ከዛ አንዱ ምን አለው? No, no, no፣ ንግግሩ ምን ይላል አለው። ያስታውቃል፣ ያስታውቃል ንግግራችሁ። ተቀምጣችሁ ምግብ ላይ ብቻ አቅርባችሁ መብላት ብቻ ንግግራችሁ ያስታውቃል። ወገኖቼ ወይ እስቲ አሜን። አያችሁ፣ በጠማማ ክፉ በሆነው ትውልድ መካከል ላይ እንደ ብርሃን ልጆች፣ እንደ ብርሃን ልጆች act አድርጉ። እንደ ብርሃን ልጆች ደምቃችሁ ታዩ። የክርስቶስን ስም እንደተሸከመ ሰዎች ከፍ ብላችሁ ታዩ። ከእናንተ ጋር ጌታ እንዳለ እሱን እያሰባችሁ ደምቃችሁ ታዩ። ወገኖቼ ሆይ፣ አንድ ጊዜ ግያዝ በቃ ድንብር አለ እና የሶሪያ ወታደሮች ከበቡት፣ አካባቢውን ከበቡት፣ ሰፈሩን ከበቡት። በዚህ አንጻር የተነሳ ወይነ ቅዱሱን በቃ ፈራ እና ልክ ከፈራ በኋላ ግያዝ እና ኤልሳ መጣና እንደዚህ አለ፣ እረ ተከበናል አለ። እባክህ እግዚአብሔር ሆይ አለ፣ የዚህ ሰውን አይን ምን በልለት፣ ክፈትለት አለው። ልክ አይኑ ሲከፈት መጽሐፍ ሲናገር በዙሪያ ያየ ወታደሮች አይደለም፣ በዙሪያ ያየ የእግዚአብሔር መልአክ ሰራዊቶች። አረ እስቲ አሜን በሉ ወገኖቼ። በእናንተ ዙሪያ ያላችሁ እናንተ ብቻ አይደላችሁ፣ የሚጠብቃችሁ ጌታ አለ። ለዚህ ነው ጌታ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከማን ጋር እሆናለሁ? ከእናንተ ጋር እሆናለሁ። እግዚአብሔር የተመሰገነ ይሁን። ስትወጡ ስትገቡ ብቻችሁን አይደላችሁ። ስትራመዱ ብቻችሁን አይደላችሁ። በእያንዳንዱ እንቅስቃሴዎቻችሁ መካከል እግዚአብሔር ከእናንተ ጋር ነው ያለው። አረ ክብር ለኢየሱስ ይሁን። አዎ፣ ይዛችሁት ነው የምትሄዱት፣ ይዛችሁት ነው የምትወጡት ወገኖች ሆይ። ስለዚህ መጥፎ ሀሳብ ያለው ሰው አለ፣ ጠማማ የሆነ ሀሳብ ያለው ሰው አለ። በተለይ መዝሙር ሲናገር እና በፌዘኞች ወንበር አትቀመጥ ይላል። ነገር ግን በእግዚአብሔር ሕግ ሁል ጊዜ ደስ ይበል ይልሃል። እንደዚህ ጠማማ ሀሳብ ያላቸው ጠማማ ዙፋን ላይ የተቀመጡ ሰዎች አሉ። እንደሱ ከእነሱ ጋር ህብረትን አታድርግ። እኔ ግን አለ ዳዊት ሲናገር ሕግህን አሰላስል ነበር። ወንድሞቼ ጨዋታቸው ሁሉ እንደ ቃል አልነበረም፣ እኔ ግን ሕግን አሰላስል ነበር አለ። አያችሁ፣ ሕጉን ማሰላሰል። እግዚአብሔር ምንድን ነው ፕሮግራሙ በእኔ ላይ ያለው? ዓላማው ምንድን ነው ያለው? ሕጉን አሰላስሉ። አያችሁ፣ አንዳንድ ሰዎች ተቀምጠው ሌላ ጨዋታ ነው ያላቸው፣ ሌላ ፌዝ ነው ያላቸው፣ ሌላ መጥፎ ነገር ነው ያላቸው፣ ሌላ እግዚአብሔር የሌለበት ነገር ነው ያላቸው። እኔ ግን አለ ዳዊት ሲናገር ሕግህን ግን አስጫወታቸው እንደ ቃል አልነበረም ይላል። አያችሁ፣ መመርመር ጥሩ ነው። እንደ እግዚአብሔር ያልሆነ ቃል፣ እንደ እግዚአብሔር ያልሆነ አመለካከት፣ እንደ እግዚአብሔር ያልሆነ ህይወት፣ እንደ እግዚአብሔር ያልሆነ ቃል የሆነ ንግግር ወገኖች ጥቅም የለውም፣ በረከትም የለውም። በመጥፎና ጠማማ ትውልድ ይለዋል። የሌላውን ድካምና ሩጫ ከንቱ። ለዚህ ነው ጳውሎስ በዚህ ክፍል ላይ ሲናገር ለእናንተ ወንጌል ብቻ መንገር ሲሆን እናንተ ራሳችሁ ወጥታችሁ ይህንን ወንጌል እንድትናገሩ፣ ምክንያቱም የተናገርኩት ወንጌል ያለ ድካም እንዳይሆንብኝ ቁጭ ብላችሁ የምትገኙ እንዳትሆኑ ብሎ ይናገራል ጳውሎስ። እነዚህ የፊልጵስዩስ ክርስቲያን እንዲወጡ ይፈልጋቸዋል፣ እንዲሄዱ ይፈልጋቸዋል፣ ይህንን ወንጌል እንዲናገሩ ይፈልጋቸዋል። በመጨረሻው ግን ይላቸዋል የምመካበት ነገር ስለሆነ ይላል። ደስ ይላል። መጥቼ በቃ ወንጌል ሰብኬ ከዛ በኋላ ቁጭ እያሉ ሁል ጊዜ እየተቀለቡ እንዲኖሩ አይደለም ጳውሎስ ፍላጎቱ። ሁል ጊዜ እየመጡ እንዲጠጡ አይደለም፣ እነሱም ወጥተው እንዲናገሩ። እስቲ አሜን በሉ። እስቲ ወጥተው እንዲያወሩ፣ አፋቸው እንዲከፈት፣ አፋቸው ተከፍተው ሄደው እንዲያወሩ። እግዚአብሔር ፕሮግራም እሱ ነው፣ እሱ ነው እግዚአብሔር ፕሮግራም። እግዚአብሔር ፕሮግራም እሱ ነው። ዳዊት በጣም ተች የሚያደርገኝ አንድ ሀሳብ አለ። ሳሙኤል ልጁን ሰለሞንን አንድ ነገር ነው ያለው እና መጨረሻ አካባቢ ላይ እና ልጄ ሰለሞን ሆይ አለ። ምን ሆን አለው? ሰው ሰው አይደለም ወይ? ነው። ግን ትእዛዙን የሚከተል ሰው፣ በእግዚአብሔር ሕግና ሀሳብ የሚወጣ ሰው፣ እባክህ ሰው ሆንልኝ። ሰው ሁን። እኔ መጨረሻዬን ጨርሻለሁ። እኔ የተሳካልኝ ሌላ ጉዳይ አይደለም፣ ይሄኛው በማድረጌ ነው። ልጄ ሰው ሁን፣ ሰው ሰው ሰዎች አሉ። ሰው ሰው የሚባል ነገር ነው። እግዚአብሔር ፊት ጩኸት አለበት። ማን ነው ይላል እግዚአብሔር። እኛ እዚያ ጋር ማስታወቂያ ማስነገር መቼስ በማስታወቂያ የመጣ ነገር ሁሉ ከባድ ነው። በሸክም ሲሆን ነው። ይሄ የኔ ድርሻ ነው፣ የሰጠኝ ነው፣ እግዚአብሔር ሰጥቶኛል። ምንም አያስፈልገኝም። እኔ ማስታወቂያ እንዲነገረኝ አያስፈልግም። እወጣለሁ፣ እግዚአብሔርን ነገር ተናግሬ አልፋለሁ። እንጂ እንደዚህ አይነት የሚል ሰው አንድ ጊዜ ተጠማ ይላል መጽሐፍ ሲናገር፣ ዳዊት ውሃ ተጠማ እና በጣም ተጠምቶ እና ኃያላን ሰዎች አሉና ቀደው ነው የሄዱት እና ፍልስጤም መንደር ቀደው፣ በጣም አደገኛ ጦርነት እየተካሄደ ነው። ቀደው ሄደው ይዘውለት መጡ። ወሰደ፣ አልጠጣም አለ፣ በነፍሳቸው ስለተወራረዱ። መጽሐፍ ሲናገር ወስዶም በእግዚአብሔር ፊት ምን አደረገው ይላል። ኢየሱስ ጌታ እንዲህ ይፈልጋል እግዚአብሔር፣ ንጉሱ እንዲህ ይፈልጋል። የሚወራረዱ ነጥቀው፣ እስቲ አሜን በሉ። ሰብሮ የሚያመጣ ገብቶ እዚህ ትሉ ኢየሱስ እዚህ ትሉት እዛ ነው፣ እዚህ ትሉት እዛ ነው፣ እዚህ ትሉት እዛ ነው። አዘነላቸው ይላል፣ ራራላቸው ይላል፣ አለቀሰላቸው ይላል። በቃ የሚገርማችሁ ነገር በቃ አምላክ ሆኖ ጥሎ መጥቶ ሄደ በየሰፈሩ በየመንደሩ። ዘኬዎስ የሚባል እንትን ሆኖ ሳለ ሲያዩ አጭር ነው። በቃ እስቲ የት አለ ና ና ውረድ ውረድ፣ ዛሬ ባንተ ቤት ውላለሁ። የማይንቅ የማይንቅ ኢየሱስ፣ አረስ ክብር ለኢየሱስ ይሆን። የማይንቅ፣ ማንንም አይንቅም። አዎ ማንንም አይንቅም። የተጓሰቆሉት በተለያየ ነገር ውስጥ የደቀቁ አይንቅም። ጌታ ይደርስላችኋል ወገኖች። እግዚአብሔር ይፈልጋል፣ ሰው ይፈልጋል። ሰው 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 ይፈልጋል። የተነቃቃ ሰው፣ መንፈስ ያለበት ሰው እግዚአብሔር ይፈልጋል። በእውነት እላችኋለሁ መጨረሻው ዘመን ላይ ነው ያለነው። ጌታ ደጅ ነው። የሆነ ነገር ፈጥረን ካላለፍን ምንድን ነው ክብሩ? ቅድም ወንድሜ ነበር፣ አያለው አያለው እውር ሲበራ፣ በቃ ይሄ ነው። ፊልጶስ ወደ ሰማርያ ሄዶ ወንጌል ሰበከ ይላል። ሽባዎች ተተረተሩ ይላል። አንካሳዎች ሰመሩ ይላል። ኢየሱስ ክርስቶስን ምን አለ ሰበከ። ከዛ ብዙ ሰዎች አመኑ ይላል። በቃ ጠንቋዮች፣ የተለያየ አስማት ያለባቸው ምን ያለባቸው ይዘው ይመጡ ነበር። መናፍስቱ ይወጣ። ያቺ ሰማርያ ለክርስቶስ ተማረከች። ክብር ለማን ይሆን? ኢየሱስ። ወንጌል ሲሰበክ ጸጋ ሁሉ ይንቀሳቀሳል። ወንጌል ሲሰበክ የእግዚአብሔር ሕልውና ሁሉ ይንቀሳቀሳል። ወገኖች፣ ስበኩ፣ ሂዱ፣ አትቀመጡ ነው የሚለው ጌታ። በዚህ ምሽት አፋችሁን አንቀሳቅሱት፣ ተናገሩ። ጳውሎስ ጢሞቴዎስን በጊዜውም ያለ ጊዜውም አለ አይደል? ይህንን ወንጌል ምን በለው? ስበከው። በጊዜውም ሲመቸን ብቻ አይደል፣ ያለ ጊዜውም፣ ጦርነትም ሲኖር ሳይኖር፣ በቃ ቢመችም ባይመችም፣ ስራ ብናገኝም ባናገኝም፣ ባለጠጋ ብንሆንም ባንሆንም፣ ከፍታ ቢኖረንም ባይኖረንም፣ ዲግሪ ብንጭንም ባንጭንም፣ በጊዜውም ያለ ጊዜውም ይሄንን ወንጌል ምን በለው? አረ ክብር ለጌታ ለኢየሱስ ይሁን። ተናገረው፣ ተናገረው፣ አውራው። እስቲ አሜን በሉ እስቲ። እግዚአብሔር ይጠራል፣ ህዝቡን በፉጨት ይጠራል። ደግሞ ምድሪቷ የእግዚአብሔርን ክብር በማወቅ ትሞላለች። ሩቅ አይደለም፣ የሚመጣ ክብር አለ። ቤተ ክርስቲያንን የሚወለውል ክብር አለ፣ የሚያነሳ ክብር አለ፣ አቧራውን የሚያራግፍ ክብር አለ። ወገኖቼ ገለባውን የሚያነሳ እሳት አለ፣ የሚመጣ እሳት አለ። ታወቃችኋል አይደል? መዘጋጀት ነው ለዛ። የሚለይ ልዩነትን የሚያመጣ የእግዚአብሔር ክብር በኢየሱስ ስም ያገኛችሁ። ልዩነት ማትፈሩ መከራት በጣም የሚገርማችሁ ወሰዷቸው፣ ገረፏቸው ይላል። ሲወጡ ይላል ከመቅደስ ደስ እያላቸው። How come ሰው ተገርፎ ደስ እያለው ይወጣል? እሳት ስላለባቸው ደስ እያላቸው። እኛ ሲወጣ ብለን ዳንፎርዝ ወይ የሆነ ቦታ ላይ ሄደን በጥፊ ይበሉን፣ በቃ ከዚህ በኋላ ይህን ወንጌል አልናገርም። በቃ ለምን ክብሬ፣ ለምን ሰፈሬ፣ ማንነቴ አለ እንድነካ አንፈልገው። እሱ እኮ ጥሎ ነው የመጣው። ከእግዚአብሔር ጋር እኩል መቀማመጥ እንደሚገባ የባሪያን መልክ ይዘ ራሱን ባዶ አድርገ እንደ ሰው ምስል ተገኘ ይላል። እግዚአብሔር ግን ያለ ልክ ይላል ከስም ሁሉ ስም ሰጠ። አረ ያድናል ኢየሱስ ሰጠው ይላል። ከፍ አደረገው፣ ከፍ አደረገው። ክብር ለማን ይሆን? እስቲ ለኢየሱስ በሉ እስቲ። አዎ ያንቃችሁ። አዎ ብዙ አሁን ምድር ላይ ብዙ የሚባሉ ነገሮች አሉ። ምድር ላይ ብቻ እንድንቀር በቃ መልእክቶቹ፣ ሀሳቦቹ፣ ምናምኖቹ ምድር ላይ ያሉ ሀሳቦች። እኛ አሁን የምድር በቃ ልዩነትን የሚያመጣ እስቲ አሜን በሉ። እሱ መንፈስ አዎ። ሁለተኛ በቅዱሳን ህብረት በአንድ ልብ መትጋት፣ በአንድ ልብ መትጋት ቅድም ብየዋለሁ። ፊልጵስዩስ መጽሐፍ ምዕራፍ 4 ቁጥር 1 እንደዚህ ይላል፣ በጌታ አንድ ልብ እንዲኖራችሁ ይላል። አውዲያንና እለምነዋለሁ፣ ሲንጤኪንም እለምነዋለሁ። አሁን አንተ ታማኝ የሥራ ባልደረባዬ ሆይ። እነዚህ ሁለት ሰዎች በቃ የተለያየ ሀሳብ እንዳይኖራቸው፣ እንቅፋት እንዳይሆኑ ለእግዚአብሔር ስራ መንግስት አንድ ልብ እለምናለሁ። አንተ በጎ አንተ ታማኝ ባላደራ እያለው ጳውሎስ እነዚህ ሰዎች አንዱን encourage ሲያደርጉ ትመለከታላችሁ። አንድ ልብ እንዲኖራቸው፣ አንድ መንፈስ እንዲኖራቸው። እግዚአብሔር የተመሰገነ ይሁን። እስቲ አንደኛ ጢሞቴዎስ ላይ አንድ ሀሳብ ጳውሎስ የሚናገረው አለ። ምዕራፍ 2 እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1፣ እንግዲህ ከሁሉ አስቀድሜ ይላል፣ ልመና ይላል፣ ጸሎት ይላል፣ ምልጃ ይላል፣ ምስጋና ይላል፣ ለሰዎች ሁሉ፣ ለነገስታት፣ ለባለስልጣን ሁሉ እንዲደረግ አሳስባለሁ ይላል። ይህ በእውነተኛ መንፈስ ሕይወትና በቅድስና ሁሉ በሰላም በጸጥታ እንዲኖር ነው። ይህ በእግዚአብሔር በአዳኛችን ፊት ደስ የሚያሰኝ ነው ይላል። እግዚአብሔር ለነገስታቶች ጸልዩ ይላል። አያችሁ፣ ለመኳንንቶች ጸልዩ ይላል። ለሀገራችን ጸልዩ፣ ለምድራችን ጸልዩ፣ ለምትኖሩባት ከተማ ጸልዩ። እና ሰዎች አይደለም የሚደሰቱት፣ ራሱ እግዚአብሔር ይደሰታል ይላል። አስቡ፣ ይሄ ጳውሎስ የሚናገረው እንትና ኔሮ የተባለው ንጉስ፣ ቄሳር ንጉስ ኔሮ የተባለው ንጉስ በነገሰበት በጣም ጨካኝ የሆነ ክርስቲያን የሚያሳድድ የሆነ ንጉስ ነው። እና ግን ጳውሎስ ጸልዩ ለነገስታቶች ይላል፣ ለመኳንንቶች ጸልዩ ይላል። እና እግዚአብሔር ደግሞ በዚህ ነገር ይደሰታል ይላል። እንዴ የሚሉ፣ እንዴት እግዚአብሔር የሚሉ አንዳንድ ጥያቄ ሰዎች ሊፈጥሩ ይችላሉ ብዬ አስባለሁ። እንዴት በቃ እግዚአብሔር ቃል ነው። መኖር፣ መግባት፣ መውጣት እንዴት የሚለውን እዛ ሰማይ ሄደን እንጠይቀዋለን። ግን ጸልዩ ነው የተባለው። በቃ እና እንደዚህ ይላል፣ እንደ አንድ እግዚአብሔር አለ። ምን ይላል? እርሱም ሰዎች ሁሉ እንዲድኑ እውነት ወደ ማወቅ እንዲደርሱ ይፈልጋል ይላል። እና ዋናው ጸልዩ የሚለው ነገስታቶች ለከተማው ለሰፈሩ ጸልዩ የሚለው ሰዎች ሁሉ ምን ይሉ ዘንድ? ይድኑ ዘንድ። በቃ ስለዚህ በህብረት ጸሎት ማለት ነው። በህብረት ለምድሪቷ መጸለይ ማለት ነው። በህብረት ሰዎች እንዲድኑ መጸለይ ማለት ነው። በቅዱሳን ህብረት ይሄን ልንለማመድ ይገባል። የትኛውም ጸሎቶቻችሁ ላይ ይህንን ነገር ማሰሪያ ማድረግ አለባችሁ። እግዚአብሔር ሆይ ሰዎች ይዳኑ፣ እግዚአብሔር ሆይ ሰዎች ወደ ቤተ ክርስቲያን ይምጡ። ትችልበታለህ አንተ። አንተ የምታፏጨን አፏጭተህ ትጠራለህ። እግዚአብሔር ሆይ ትልካለህ። ሰው በህልም በራእይ ይልካል እግዚአብሔር ሰዎችን ይገለጣል። እግዚአብሔር እኔ እንደዚህ ነኝ ይላል እግዚአብሔር። ይገለጣል እግዚአብሔር። እንደዚህ ለብሰው ሲሸፋፍኑ የሚሄዱ ሰዎች አንዳንድ ሰዎች ጠጋ በተብሎ በጌታ የሆኑ ናቸው። እንዴት በቃ በህልሜ ብዙ ምስክርነቶችን እንሰማለን። ይችላል እግዚአብሔር። አረ ክብር ለኢየሱስ ይሁን። በቃ ቆርኔሌዎስ እንደ ጸሎት ተሰምቷል አይደል ያለው ላኩ ጸሎት ተሰምቷል። እና የእውነትን ነገር የሚነግር አንድ ጴጥሮስ የሚባል አለ። እሱም በስምዖን በፋቂው ስሙ በዛ ቤት ነው የተገኘው። ይመጣል። እሱ ምን ይልሃል? ይነግርሃል። ጴጥሮስ የተባለ ግን ጸሎት ተሰምቶላል ይናገራል እግዚአብሔር። እስቲ አሜን በሉ። Ready ሆኖ ለማስተናገድ ready። እኔ ስላጋጠመኝ ነው ይሄ ነገር እዚህ ምድር ላይ ስላጋጠመኝ የሆነ ሰው ነው እና እዚህ መጥተን ጸልየንለታል፣ ንስሐ አስገብተንለታል። እና ሌሊት ነው 4 ሰዓት 3 ሰዓት ላይ ከሌሊቱ ላይ ደወለ እና ስልኩን አለ silent አድርጌዋለሁ። ጠዋት ላይ ስነሳ አየሁት፣ ደወልኩኝ። ይሄ ልጅ ምን ነክቶት ነው? የታወቀ ነው ደግሞ የታወቀ ኢትዮጵያ ውስጥ ዘፋኝ ነው፣ በጣም የታወቀ ነው፣ famous ናቸው። ምንድን ነው ብዬ አነሳሁት፣ አደወልኩለት። ስደውል በእውነት አንተ እግዚአብሔር ካንተ ጋር አለ አለኝ። ምንድን ነው የጥያቄ ፈጠረብኝ። ምን ሆናል እስቲ ንገረኝ አልኩት። የሆነ ነጭ ልብስ የለበሰ ሰው ነው እና በጣም በስቃይ ውስጥና እንትን ውስጥ ነበርኩኛል። እና ነጭ ሰው መጣና እንደዚህ አለኝ፣ ወደ ጎበና ስልክ አንስተህ ደውል አለኝ። ልክ ይህንን ብዬ ከዛ ነጭ ነው ይህንን ብሎኝ ተናግሮኝ ከዛ በኋላ ስልክ ደወልኩ። አንተ ደግሞ አላነሳም። Immediately ይህን ስለኝ ቀጥታ ደወልኩት፣ church ይዤው መጣሁ። ንስሐ እዚህ ያስገባ ነው። ይችላል ጌታ። አረ ክብር ለኢየሱስ ይሁን። ይችላል። በፈለጋችሁት እናንተ ውስጣችሁ በጣም ለዚህ ነገር ላይ ያችሁ በጣም እርግጠኛ ከሆናችሁ የሚፍለቀለቅ ነገር ካላችሁ ይችላል ጌታ ወደ እናንተ ሰው ያመጣል። የምታስተናግዱበት አስተነጋገድ ግን ወሳኝነት አለው። እችል በልና ልጨርስ። ወንጌልን መስበክ ወንጌል ማዕከል በማድረግ ለተሰጠን ጸጋ እንትጋ የሚል ነው። ይሄ ወንጌልን ማዕከል በማድረግ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ እንደዚህ የሚል ቃል አለ። ያ ቃል ሁላችሁም ትዝ ይላችኋል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 2 እንደዚህ ይላል። እግዚአብሔር ቃል ሲናገር 12 ቁጥር 2 ላይ እስቲ ከአንድ ጀምሬ ላንብበው። ወንድሞቼ ሆይ አሁን ደግሞ ስለ መንፈሳዊ ስጦታ ይሁን እንድታውቁ እፈልጋለሁ። አረማውያን በነበራችሁበት ጊዜ ወዲና ወዲህ በመነታት ወደ ሆነው ጣዖት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ የሚናገር ኢየሱስ የተረገመ የሚል የለም። እንደዚህ በመንፈስ ቅዱስ ካልሆነ በቀር ማንም ኢየሱስ ጌታ ነው የሚል እንደሌለ እነግራችኋለሁ። ስጦታዎቹ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራር ልዩ ልዩ ሲሆን ሁሉ በሁሉ የሚሰራ ግን ያው አንድ ጌታ ነው ይላል። ክብር ለኢየሱስ ይሁን። አያችሁ፣ ልክ ይሄ ማዕከል ማድረግ ጸጋ በህይወታችሁ መካከል ላይ ሲገለጥ ማዕከላችሁ ኢየሱስ ክርስቶስን ማድረግ፣ ማዕከላችሁ ኢየሱስ ክርስቶስ እንዲገን ማድረግ። በቃ የኔ ጸጋ ሊበልጣል፣ የኔ ጸጋ ያንሳል፣ እንደሱ አይነት የሆነ ያልበሰለ ክርስቲያኖች ናቸው። አይ ጳውሎስ እዚህ አካባቢ ላይ በቃ ያልበሰሉ፣ ጸጋው ግን ተረፍርፎላቸዋል። የኔ ይበልጣል፣ የኔ መናፍስት መለየት፣ የኔ ዘመና ፈውስ አለብኝ፣ እንደዚህ አይነት ነገር ነው።
እና በቃ ሌላ መንፈስ መጥቶ ያካፍል። No, no, no፣ ጌታ ስንት ነው ይላቸዋል? አንድ ነው። እና ልዩ ልዩ ጸጋ እናንተ መካከል አለ። ይህ ጸጋ ደግሞ አካሉን ለማነጽ ነው። ይህ ጸጋ ደግሞ ወጥታችሁ ይህንን ወንጌል ምን ልትሉበት ነው? ልትናገሩበት ነው። ስለዚህ ማዕከላችሁ ሰው ሊሆን አይገባም። ማዕከላችሁ ሰዎችን ለማሳየት አይገባም። ማዕከላችሁ ማን ይሆን? ኢየሱስ። እስቲ አሜን በሉ እስቲ። ኢየሱስ፣ በቃ ኢየሱስ፣ ኢየሱስ። ክብር ለጌታ ለኢየሱስ። ኢየሱስ ጸጋ የሌለው የለም። ስትድኑ ጌታን ስታገኙ ጸጋ አላችሁ። በቃ ጸጋ አላችሁ። አንዳንዶቹ እኮ ትልቅ ነገር የምትሰሩ አላችሁ። አንዳንዶቻችሁ እኮ የሆነ ነገር በህይወታችሁ እግዚአብሔር የሚያደርግባችሁ ሰዎች አላችሁ። አንዳንድ ጊዜ ይገርመኛል። በቃ አንዳንድ ሰዎች እንዲህ ዝም አንዳንድ ጊዜ ያጋጥመኛል እና እዚህ ራሱ ከብዙ ዓመት ናቸው። ስንት በጊዜ ጌታ እሺ ጸጋሽ ምንድን ነው? ጸጋ ምንድን ነው? አላወቅኩትም። የሆነ ነገር ግን አለ። እርግጠኛ እንኳን አይደሉም። እንደ እርግጠኛ መሆን ነው እንጂ። አረ ክብር ለኢየሱስ ይሁን። እርግጠኛ እንዴ ሬዙሜ ሰጥታችሁ መቼስ ብላችሁ አትሸውዱትም። ጌታ ያያል። አንዳንድ ሰዎች ሬዙሜ ዝም ብሎ ያሰራሉ እና ከዚህ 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 ሰርቻለሁ ብለው ስራ እንዲያገኙ። ይሄ ደግሞ እንደሱ አይደለም። አንዱ መንፈስ ነው ቁጭ ቁጭ የሚያደርገው። እስቲ አሜን። አዎ በቃ እሱ ነው ሲገለጥ። ብርቱካንን ወስዳችሁ ወይኔ ይሄ ብርቱካን ነው ሰው እንዲነግራችሁ አያስፈልግም። በልታችሁ ይሄ ብርቱካን ነው ትላላችሁ አይደል? ሰዎችም ጸጋቸው ሲገለጥ በቃ እሱ የዚህ ጸጋ ነው፣ እሷ ጸጋ አላት። ይሄ እንዲወጣ ደግሞ መጸለይ አለ። ጸጋ ተሰጥቷቸዋል። አረ ክብር ለኢየሱስ ይሁን። አላችሁ እናንተ ይፈስዋል። በቃ አለ ጌታ የሰጣችሁ ጉዳይ። ችል በለን ጨርሳለሁ። ኤፌሶን መጽሐፍ ምዕራፍ 4 ላይ እንደዚህ ይላል። ኤፌሶን መጽሐፍ ምዕራፍ 4። እግዚአብሔር የተመሰገነ ይሁን። የሆነ ነገር አለ እግዚአብሔር የሚያደርገው ነገር። ኤፌሶን መጽሐፍ ምዕራፍ 4 ላይ እንደዚህ ይላል። 11 ላይ ትዝ ይላችኋል። ስለ እንትኑ ጸጋ እነዚህ የሚናገር ሐሳብ ነው። እንደዚህ ይላል። አንዳንዶች ሐዋርያት፣ አንዳንዶች ነቢያት፣ አንዳንዶች ወንጌል ሰባኪዎች፣ ሌሎች ደግሞ እረኞች፣ አስተማሪዎች የሆኑም ዘንድ የሰጠ እርሱ ነው ይላል። ጌታ ማለቱ ነው መጽሐፉ። ይህም የእግዚአብሔር አካል ይገነቡም ዘንድ ይላል። ከዛስ ቅዱሳን ለአገልግሎት ስራ ማዘጋጀት ይላል። ፕሮግራማቸው ይሄ ነው። በቃ ሁሉ ጊዜ እንዲቀለቡ አይደል፣ መጥተው እዚህ ጋር እንዲቀልቧቸው አይደለም፣ ማዘጋጀት። አረ ክብር ለኢየሱስ ይሁን። ማዘጋጀት፣ ወጥተው እንዲናገሩ ማዘጋጀት፣ ወጥተው እንዲሰብኩ ማዘጋጀት። የሐረር ሰንጋ ታውቁታላችሁ አይደል? በጣም በቃ ያምራል እና በጣም ነው ያ ገበሬው invest የሚያደርግበት። ከዛ ያደርገው ያደልበዋል። በቃ እንዲህ ሲንቆራጠጥ ልክ ሲደርስ ወስዶ ነው ወደ ገበያ የሚያወጣው። በቃ invest አድርጎበት እና የሚገርም ገንዘብ ነው የሚያወጣለት። ደክሞበታል። እንዴ ደክሞብን እኮ ሁሌ እየቀጨጨን እንዴ በድርቅ የተመታ ከብት ሆኖ እስከ መቼ ይቀራል? እንደሱ ጥሩ አይደለም። እና ያኛው ይዞት እንደሚወጣ ሁሉ ያችሁ በቃ ይቀይረዋል። ኃይለኛ ብር ያወጣለታል። ገንዘቤ ሲል እግዚአብሔር እመነዝራለሁ ሲል አስታጥቆ ነው ይመነዝራችኋል። እኔ በምሰራበት ጊዜ እነሱ የእኔ ገንዘብ ይሆናል፣ እመነዝራችኋለሁ። የፈለጉበት ቦታ ላይ እንደዚህ ያደርጋችሁ የእኔ ፕሮግራም ይፈጸምባችኋል አለ እግዚአብሔር። እና እነዚህ አገልጋዮች የሚያደርጉት ማስታጠቅ ነው፣ እንዲወጡ ማስታጠቅ፣ ማራመድ፣ በቃ ቁጭ እንዲሉ አይደለም አገልጋዮቹ። ይሄ ነው ፕሮግራሙ። 12 13 እንደዚህ ይላል። ይህም ይላል የክርስቶስ አካል ይላል ይገነቡም ዘንድ ቅዱሳን ለአገር ስራ ለማዘጋጀት ሲሆን ይህም የሚሆን ሁላችንም ይላል የእግዚአብሔር ልጅን በማወቅ ወደሚገኝ አንድነት በመምጣት ሙሉ ሰው በመሆን ይላል በክርስቶስ ወዳለው ፍጹምነት ድረስ እስከምንደርስ ድረስ ይላል። መዘጋጀት ፍጹም አያችሁ፣ ስትወጡ አገልግሎት ሲኖራችሁ ወንጌል ራሳችሁን ትጠብቃላችሁ። ንጽህና እናንተ ጋር ይገኛል። Ready ናችሁ። በቃ በሰፈር ስትሄዱ ምናምን ስትሄዱ በቃ በብርሃን መካከል ራሳችሁ በቃ ወደ ፍጹምነት ነው የምትሄዱት። ንጽህና እናንተ ላይ ይታያል፣ ቅድስና ይታያል፣ ጽድቅ ይታያል። ድሮ ክርስቲያኖች ስደቱ ዘመን ኢትዮጵያ ውስጥ በጣም ይገርማቸዋል።
እና ሙሉ ወንጌል ቤተክርስቲያን እንዲህ ስትሄዱ መግባት አይደለም፣ እንዲህ ስትሄዱ አጋንንት ይጮኻል። ንጽህና አለው። እዚህ ስደቱ አለ፣ ይገረፋሉ በስደት፣ ከውስጥ ደግሞ ይጸልያሉ። ንጽህና አላቸው። መቼ እንደሚሞቱ አያውቁትም። ስለዚህ ህይወታቸው ይጠበቃል። ወደ ጌታ መቼ እንደሚሰበሰቡ አያውቁም። መቼ መጥተው እንደዚህ ጎትቷቸው እንደሚወጡ አይታወቅም። ግን ይጸልያሉ። እኔ እኮ አብረን እኮ እዚህ ዘሎ ዘሎ አንዳንዴ ይሄዳል። እዛ እኮ እንዲህ ሲሄድ ነው የሚጮኸው። እዚህ ከኛ ጋር ዘምሮ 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 እግዚአብሔር ይገስጸው። የተለማመደ መንፈስ። ክብር ለጌታ ለኢየሱስ ይሁን። አዎ ማዘጋጀት። አያችሁ፣ አገልግሎት ሲመጣ ሁል ጊዜ ready ናችሁ። ህይወታችሁን ታዘጋጃል። ትምህርት ቤተክርስቲያን የምታዘጋጀውን ትምህርት እየመጣችሁ ትመገባላችሁ። ፍጹም ወደሆነ ወደዛ perfection ወደ ሆነው በቃ ወደዛ ህይወት ነው እየሄዳችሁ ያላችሁት። እግዚአብሔር ደግሞ ይረዳችኋል፣ ያግዛችኋል። እስቲ አሜን። ወንጌልን ለፍጥረት ሁሉ ምን በሉ